ይህ የኢትዮጵያ ቴሌቪዥን ነው።
በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ እንኳን ለመድኃኒተ ዓለም ኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ። ለክርስትና እምነት ተከታዮች በሙሉ ከኢትዮጵያ ቴሌቪዥን ኢቲቪ አመሻሽ በምዕራፍ 3 የሚመለከታቸው ጉዳዮች እነሆ ከዚህ ይቀጥላሉ።
መታሰቢያ ደረጀና ጌታቸው ይግዛው ኢቲቪ አመሻሽን እየመራን ቆይታ እናደርጋለን። ለሰዓቱ የያዝናቸውን ዋና ዋና ጉዳዮች አስቀድመን እንጠቁማችሁ። ኢየሱስ ክርስቶስ የሰውን ልጆች ሁሉ ለማዳን የከፈለውን ዋጋ በመረዳት ሕዝበ ክርስቲያኑ በጎነትንና ፍቅርን እንዲያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ያሳስባል። ይህን ጉዳይ ወደ በኋላ ላይ በስፋት እናየዋለን።
በሰሙነ ሕማማት ወቅት ብቻ የሚነበበው የኢየሱስ ክርስቶስን ሕማም የሚዘክሩ ከኦሪት እስከ ሐዲሳትን የሚገኙበት መጽሐፍት ስብስብ ነው ግብረ ሕማማት። ስለዚህ ጉዳይ የምንነግራችሁ ይኖረናል።
በሕግ ጉዳያችን ደግሞ ሐሰተኞቹ ባልና ሚስት አይሁድ በሐሰት ፍርድ በደል መፈጸማቸው በሚነገርበት አሁን ባለንበት በዚህ ወቅት በጽኑ እስራት ተቀጥተዋል።
የምናስቀድመው አጫጭር ዜናዎችን ይሆናል። ቶክሮች ይጠብቃቸዋል።
ከኢቲቪ አመሻሽ አጫጭር ዜናዎች ጋር ቶክሯች ነኝ። አብራችሁ ቆዩ። በአዲስ አበባ ከትንሳኤ በዓል ጋር በተያያዘ ህብረተሰቡ በየቤቱ የቁም እንስሳት እርድ በማካሄድ ወይንም በየአካባቢው ቅርጫ በማድረግ የሚከፋፈልበት አሰራር ተከልክሏል በሚል በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሐሰተኛ መሆኑን ተገለጸ። ከዚህ ጋር በተያያዘ ምንም አይነት ክልከላ ያልተደረገ መሆኑን በአዲስ አበባ ከተማ የሰላምና የጸጥታ አስተዳደር ቢሮ አስታውቋል። በየአካባቢው በህገወጥ መንገድ እርድ በመፈጸም ለሆቴሎችና ለስጋ ቤቶች በማከፋፈል ተግባር ላይ የተሰማሩ አካላት የቁም እንስሳቱ ጤንነት ባልተረጋገጠበት ሁኔታ ድርጊቱን በከተማው ነዋሪዎች ጤንነት ላይ ጉዳት የሚያደርስ በመሆኑ ጥብቅ ቁጥጥር ይደረጋል ብሏል ቢሮው። የከተማ ነዋሪዎች በዓላትን ሽፋን በማድረግ ጤንነቱን ያልተረጋገጠ እንስሳ አርዶ ማከፋፈል በጤና ላይ የሚያደርሰውን ጉዳት ከግምት ውስጥ በማስገባት በህገወጥ እርድ ላይ የተሰማሩ አካላት ለመከላከል በሚደረገው ቁጥጥር ተባባሪ እንዲሆኑ መልእክት አስተላልፏል። የስቅለት በዓል ፍቅርን፣ ምሕረትና ሰላምን፣ ይቅርታን የመስበክ ተልእኮን የሰጠንን አምላክ እያመሰገንን ክርስቲያናዊ ተልእኳችንን የምንወጣበት ዕለት ነው ሲሉ የካቶሊካዊት ቤተ ክርስቲያን አባቶች ተናገሩ። ዛሬ በኢትዮጵያ ካቶሊካዊት ቤተ ክርስቲያን ስርዓተ ስግደትና ጸሎት ተካሂዷል። ስቅለት ኢየሱስ ክርስቶስ ትህትናን፣ ፍቅርን ያስተማረበት በዓል በመሆኑ ምዕመናን እርስ በእርስ በመዋደድና በመደጋገፍ ሊያከብሩት እንደሚገባ ሊቀ ጳጳሳት ዘካቶሊካውያን ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ገልጿል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ሊቀ ጳጳሳት ዘካቶሊካውያን በስርዓቱ ላይ ባደረጉት ንግግር ስቅለት ኢየሱስ ክርስቶስ ለሰው ልጅ ደህንነትና ሰላም ራሱን ቤዛ ያደረገበት ነው ብሏል። ሕዝበ ክርስቲያኑ የትንሣኤ በዓልን በሰላም እንዲያከብር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ዝግጅቱን በማጠናቀቅ ወደ ተግባር መግባቱን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ሰላም ወዳዱ የሀገራችን ሕዝብም ሰላምንና ደህንነትን ለማረጋገጥ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ በመቀጠል የአካባቢውን ሰላምና ደህንነት የሚያውኩ አጠራጣሪ ነገሮችን ሲመለከት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ትብብር በማድረግ ከጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ የጋራ ግብረ ኃይሉ ጥሪውን ያቀርባል። ግብረ ኃይሉ ለመላው የክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልካም ምኞቱን አስተላልፏል። በመጨረሻ የውጭ ዜና።
የኢየሱስ ክርስቶስ ስቅለት በዓል በተለያዩ የዓለማችን ሀገራት በሃይማኖታዊ አስተምህሮችና ስርዓተ ክዋኔዎች ይከበራል። ዕለቱ ከሚከበርባቸው በርካታ ሀገራት መካከልም ኢትዮጵያ፣ ኤርትራ፣ ሩሲያ፣ ግብጽ፣ ግሪክ፣ እስራኤል፣ ቡልጋሪያና ሌሎችም ይገኙበታል። በዓሉ የሚከበረውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በካቶሊካዊት ቤተ ክርስቲያንና በወንጌላውያን አብያተ ክርስቲያን ኅብረት አማኞች ዘንድ ነው። የአከባበር ሁኔታው እንደየሀገራቱና ሃይማኖቱ ቢለያይም በአብዛኛው ምዕመናን ዕለቱን ኢየሱስ ክርስቶስ ለሰው ልጆች ደህንነት ሲል የተቀበለውን ስቃይና ሕማም እያሰቡ በጾም፣ ጸሎት፣ ስግደትና ዝማሬ ማሳለፍ የተለመደ ነው። ለምሳሌ በግብጽ ኮፕቲክ ቤተ ክርስቲያን የክርስቶስ መስቀል ተሸክሞ በመጓዝ ስቃይና መከራ እንደተቀበሉ በማሰብ በጸሎት ሲያስቡ፣ በግሪክ ደግሞ የኢየሱስ ክርስቶስ ስቅለትና ያገኘውን መከራ በሚያሳይ መልኩ ያከብራሉ። እንዲሁም በእስራኤል ኢየሱስ ክርስቶስ ለስቅለት ወደ ጎለጎታ ተወስዶበታል ተብሎ በሚታመነው ክርስቲያኖች ተሰብስበው አንዳንዶቹ መስቀል ተሸክመው በመጓዝ ያከብራሉ። በአብዛኛው የካቶሊክ ቤተ ክርስቲያን የስቅለት በዓል ኢየሱስ ክርስቶስ ለሰው ልጆች ያሳየውን ወሰን የሌለው ፍቅር በማሰብ በተውኔት መልክ በመጫወትና በጎዳናዎች በመጓዝ ጭምር ያከብራሉ። በቡልጋሪያም ስቅለትን ክርስቲያኖች በመጸለይ ሲያከብሩ በአገሪቱ የመንግስትና የንግድ ድርጅቶች ዝግ ይሆናሉ። ክቡራን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች በዚያ በኩ። ኢቲቪ አመሻሽ አሁንም የሚቀጥል ነው የሚሆነው። መልካም ጊዜ ይሆንላችሁ።
በዓሉን ወደ ተመለከቱ ጉዳዮች ከማለፋችን በፊት ከውጭ ጉዳይ ሚኒስቴር የደረሰንን መግለጫ እናቀርባለን። የኢፌዴሪ የውጭ ጉዳይ ሚኒስቴር የዓለም የፕሬስ ነጻነት ቀንን ምክንያት በማድረግ በአዲስ አበባ የሚገኙ አንዳንድ ኤምባሲዎች የሰጡትን የጋራ መግለጫ ተመልክቷል ብሏል። ሚኒስቴር መስሪያ ቤቱ በሰጠው መግለጫ የኢትዮጵያ መንግስት የፕሬስ ነጻነት እንዲከበር ጽኑ አቋም ያለው ያለው ሚኒስቴር መስሪያ ቤቱ ይህ መብት ሊተገበርና ሊጠበቅ የሚገባው ደግሞ በሕግ የበላይነት ማዕቀፍ ውስጥ እንደሆነ እንደሚያምን ገልጿል። በኢትዮጵያም ከዚህ በፊት ታይቶ በማይታወቅ መልኩ የነባርና የዲጂታል ሚዲያዎች ቁጥር መብዛትም የዚህ መሰረታዊ መብት ተጠቃሚነት በአገሪቱ እያደገ መምጣቱን ተጨባጭ ማሳያ እንደሆነ መንግስት ይገነዘባል ብሏል። የውጭ ጉዳይ ሚኒስቴር በመግለጫው ኢትዮጵያም ከአጋሮቿና ሁሉም ባለድርሻ አካላት በኩል ገንቢ ግንኙነትን ትቀበላለች ያለው ሚኒስቴር መስሪያ ቤቱ ሆኖም በተደጋጋሚ በተለያዩ ርዕሰ ጉዳዮች ዙሪያ በመሰባሰብ በደቦ የሚወጡ መግለጫዎች ለሁለትዮሽ ግንኙነት የማይጠቅሙ እንዲሁም ከተለመደውና ቅቡልነት ካለው በሁለትዮሽ የዲፕሎማሲያዊ ስምምነት ከተመሰረተው ግንኙነት ደንቦችና አሰራሮች ጋር የሚጣረሱ መሆኑን ሚኒስቴር መስሪያ ቤቱ በመግለጫው ላይ አትቷል። አብራችሁን ሆነው።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ዛሬ ወደ አጀንዳ ጉዳያችን ስንሻገር በአጀንዳ ጉዳያችን የኢየሱስ ክርስቶስን የስቅለት በዓል የተመለከቱ ጉዳዮችን እያነሳን ቆይታ እናደርጋለን። በስፋት ወደምናያቸው ጉዳዮች ከመሻገራችን በፊት ግን በምናነሳቸው ጉዳዮች ላይ እንግዶችን ጋብዘናል። በቀጥታ መስመራችን ላይ መጋቤ ሃይማኖት ተስፋዬ ሞሲሳ እንዲሁም ደግሞ እዚህ ስቱዲዮአችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት እንዲሁም የስነ ልቦና የስርዓተ አምልኮ መምህር የሆኑት አባ ጌዲዮን ብርሃነ ይገኛሉ። ከእንግዶቻችን ጋር ተጨማሪ መረጃዎችን እየተጋራን ወደ በኋላ ላይ ቆይታ እናደርጋለን። በአጀንዳነት ወደ ያዝናቸው ጉዳዮች ነው አሁን የምንሻገረው።
ኢየሱስ ክርስቶስ በመስቀል ላይ ያሳየው ፍቅር ለሰው ልጆች ሁሉ ተምሳሌት መሆኑን የሃይማኖት አባቶች ይገልጻሉ። ሪፖርተራችን ሪሳ ሎፒዮ የፕሮቴስታንትና ካቶሊክ ሃይማኖት አባቶችን አነጋግራ ተከታዩን ዘገባም አሰናድታለች።
በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ ስቅለት የምሕረት፣ የፍቅርና ትህትና ምልክት ተደርጎ ይቆጠራል። ኢየሱስ ክርስቶስ በመስቀል ላይ ያሳየው ፍቅር ለሰው ልጆች ሁሉ ተምሳሌነት መሆኑ የሃይማኖት አባቶች ይናገራሉ። የሀልዎት አማኑኤል ህብረት ቤተ ክርስቲያን መጋቢ ዘነበ ግርማ የኢየሱስ ክርስቶስ የስቅለት በዓል ክፋትን በማስወገድና ለሌሎች በመኖር የሰላም ምልክት እንድንሆን ያስተምራል ብለዋል።
በመስቀሉ በኩል የመጣልን በረከት ቶታሊ የሰዎችን ሕይወት የሚቀይር እና እንደገና ተቋርጦ የነበረ ግንኙነት መቀጠል፣ እንደገና ደግሞ በውስጣችን ተፈጥሮ የነበረ ክፋት ወይም ጥል የተገደለበት ነው። ስለዚህ ከዚህ ምን እንማራለን ሲባል በዋናነት ከእግዚአብሔር ጋር ታርቀናል። በተጓዳኝ ደግሞ በዚህ እውነት ምክንያት የሰላም ሰዎች እንድንሆን እና በምድርም ላይ ስንኖር በዚህ የመስቀል ስራ ምክንያት የሰላም ሰዎች ሆነን የሰላም ምልክት ሆነን እንድንኖር ከውስጣችን የነበረ ክፋትና ጠብ፣ ክፋትና ምቀኝነት፣ በውስጣችን የነበረ መገዳደል፣ ነፍስ ማጥፋት ሁሉ ተወግዶ በውስጣችን ሌሎችን የምንወድበት፣ ለሌሎች የምንኖርበት፣ ለሌሎች የምንተርፍበትን የህይወትን አይነት የተቀበልነው በመስቀሉ ትሩፋት በኩል ነው።
በዓሉ ሃይማኖታዊ በዓል ስለሆነ የእምነቱ ተከታዮች ዕለቱን በጸሎትና በመንፈሳዊ ተግባራት ሊያሳልፉት ይገባል ብሏል።
በዓሉ መንፈሳዊ ከመሆኑ ጋር ተያይዞ ሰዎች ለሞተላቸው አይደል ከዚህ በኋላ ለራሳቸው እንዳይኖሩ ለሞተላቸው እንዲኖሩ እንደሚል ገላትያ ምዕራፍ 2 ቁጥር 20 ላይ ከበዓሉ ጌታ ጋር ከሞተላቸው አምላክ ጋር ህብረትን በማድረግ ምስጋናን በማቅረብ ልመናን በማድረግ በየእምነት ተቋሙ የሚደረጉ ፕሮግራሞችን በመካፈል እና እንደገና ጤናማ የሆኑ የበዓል አከባበር ኖሮ ሁሉም ሰው ከየቤተሰቦቹና አብረውት ካሉ ወዳጆቹ ጋር ተረጋግቶ ሊያከብረው የሚገባ የእምነት ወይም የሃይማኖት በዓል ነው ብዬ አስባለሁ።
የኢየሱስ ክርስቶስ የስቅለት በዓል ስናከብር የተቸገሩትን በመርዳትና የታሰሩትን በመጠየቅ ሊሆን እንደሚገባ ደግሞ የገለጹት የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጋምቤላ ሀገረ ስብከት የካቴድራል ቅዱስ ዮሴፍ ቆሞስ አባ ዱሪ አመነ ናቸው።
ምእመኑ ይሄ በዓል ሲያከብር ለተቸገሩትን በመርዳት እንዲሁ ደግሞ ወደ ቤተክርስቲያን በመሄድ ስለ ራሳቸውና ስለ ሀገራቸው በመጸለይ የክርስቶስ ስቃይና መከራን በመሳተፍ በጥሩ ሁኔታ ማክበር እንዳለባቸው ምን ያክል የድህነት ዕዳ እንዳላቸው እያስታወሱ መድኃኒታችን ኢየሱስ ክርስቶስ ለእኛ የከፈልልን ዕዳ በማስታወስ እኛም ደግሞ ልክ ለሌሎች ያ ለእኛ የደረሰልን ዕዳ ወይም ለእኛ መድኃኒታችን ኢየሱስ ክርስቶስ የሰጠን ጸጋ ለሌሎች በማካፈል ሌሎችን በመርዳት እንዲሁ ደግሞ በመከራና በስቃይ ወይም በስደት ወይም በእስር ቤት ላሉ ሰዎች ደግሞ ያ ጭንቅ ጊዜ ያ የጨለማ ጊዜ መጨረሻ እንዳልሆነና ተስፋ እንዲሰጡ እንዲያም እንዲያበረታቷቸው ይገባል።
ምዕመኑ በዓሉን በመረዳዳትና በመተሳሰብ ሊያከብሩት እንደሚገባ የሃይማኖት አባቶች ጥሪ አቅርበዋል።
በዓመት አንድ ጊዜ በሰሞነ ሕማማት ወቅት ብቻ ነው የሚነበበው። የኢየሱስ ክርስቶስን ሕማም የሚዘክሩ ከኦሪት እስከ ሐዲሳት የሚገኙ መጽሐፍት ስብስብም ጭምር ነው ግብረ ሕማማት። ይህን ጉዳይ በተመለከተ ጥላሁን ካሳ በተከታዩ ዘገባው ተጨማሪ መረጃዎችን ይነግረናል።
የሰው ልጅ ፍቅር አገብሮት የሰውን ስጋ ለብሶ መከራ ተቀብሏል ኢየሱስ ክርስቶስ። እንደ እምነቱ አስተምሮ ቃሉን ተቀብለው ውለው የሚያድሩ ምዕመናንም በተለይ በአብይ ጾም በእጅጉ በጾሙ የመጨረሻ ሳምንት ሰሞነ ሕማማትን አብዝቶ በመጾም በመጸለይና በመስገድ መከራውን ሲያስቡ ቆይተው ዛሬ የድህነት ፍጻሜ ወደ ሆነችው ሞት ወደ ተሻረባት ታሪካዊ ቀን ላይ ተደርሷል። ዕለተ ዓርብ።
እንዳትስቱ ተጠበቁ። አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም።
ሰሙነ ሕማማት ሲታሰብ በ1492 ገጽ የተደራጀው የኢየሱስ ክርስቶስን ሕማም የሚዘክረው ግብረ ሕማማት የተሰኘው ቅዱስ መጽሐፍ ይጠቀሳል።
ይህ ከሁሉም ነገር በጣም የሚናፈቅ ጥቅምም ያለው ነው። እንግዲህ ብዙ መጽሐፍቶች የሚሰሙበት ያው ከቅዳሴ በስተቀር አሁን ሁሉ ጸሎት የሚደረስበት ነው። በዚህ የማይደረሰው አሁን ያው ቅዳሴ ብቻ ነው የማይከናወነው እንጂ ሌላ ሁሉ ነገር ተደራሽ ነው።
ይህ ግብረ ሕማማት በዓመት አንድ ጊዜ ሰሙነ ሕማማት ላይ በእጅጉ አገልግሎት ይሰጣል። ይህ ታላቅ መጽሐፍ የኢየሱስ ክርስቶስን ሕማም የሚዘክሩ ከነቢያት እስከ ሐዋርያት ያሰፈሯቸው ትንቢቶች ተካተውበታል።
ይህ ግብረ ሕማም የሚሰራው የሚነበበው ከብዙ መጽሐፍት ነው። ከኦሪት እስከ አዲሳት ድረስ ያለው ብዙ አዋልደት መጽሐፍት ሁሉ አሉት። በዚህ እስከ ዓርብ ድረስ ብቻ ነው የሚነበበው በዓመት ማለት ነው። እና የጌታን መከራውን ነው እጽዋቱ መከራውን ነው የሚያስረዳው።
ከኢየሱስ ክርስቶስ ፍቅር የተነሳ ሕማሙን ለመስማት በአካባቢያቸው ምቹ ሁኔታ ባይኖር እንኳን ምዕመናን ብዙ ኪሎ ሜትሮችን ተጉዘው መከራ መከራችን ነው ብለው ይህን ግብረ ሕማማት ለመስማት ይፋጠናሉ።
አባቶች እንደ አስቀመጡት ይህን ግብረ ሕማም ለመስማት ማለት ነው የስድስት የመንፈቅ መንገድ ሄዳችሁ ስሙ ነው የሚሉት መጽሐፍ ከሌለ ነው። አሁን ግን በየደጁ በየቤተክርስቲያኑ መጽሐፍ አለ። በዚህ በሕማማት ይህንን ማንም ክርስቲያን የግድ መስማት አለበት።
መጽሐፉ ከያዛቸው የነቢያትና የሐዋርያት ትንቢትና ስብከት ባሻገር የኢየሱስ ክርስቶስ ስቃይ በዜማ ይነሳል። ለእኛ ስትል ወደክ፣ ተነሳ፣ በገነት የተመላለሱ እግሮችህ ከሐና ወደ ጲላጦስ ፍርድ አደባባይ ተጓዙ፣ ለእነዚህ አካላት ሰላምታ ይገባል የሚሉና ሌሎችም ተስረቅራቂ ድምጾች ይሰማሉ።
ከመ ባሕር ዝፉ ወከመ እሳት ጽዱል እለ አርአይክሙ ህብስተ ትስልስት ሥላሴ ነገሥተ ኃይለ ስብሐት ለክሙ።
የተለያየ ዜማ አሁን ለምሳሌ እስከ ረቡዕ ድረስ ግዕዝ ይባላል። አቡን አለው ምን አለው ግዕዝ ይባላል። ረቡዕ ከሰዓት በኋላ እንደየቦታው ነው። ግን ከሰዓት በኋላ አራራ ይገባል። ግን ባይባልም ይገባና ሐሙስ ያው ሌሊቱን ጀምሮ ጧት ጀምሮ በአራራይ ነው የሚሄደው። የማም የተለያየ ዜማ ነው። አርብ ያው እዝል ነው።
መከራውንና ሕማሙን የሚዘክረው ይህ ታላቁ ግብረ ሕማማት በግምጃ እንደተሸፈነ እስከሚቀጥለው ዓመት መሰል ወቅት እንደተሸለመ ይቆያል።
ኢየሱስ ክርስቶስ የሰው ልጆችን ሁሉ ለማዳን የከፈለውን ዋጋ በመረዳት ሕዝበ ክርስቲያኑ ለሁሉም የሰው ልጆች በጎነትና ፍቅርን እንዲያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታስተምራለች።
የኢየሱስ ክርስቶስ ሕማምና ስቅለትንም ቤተ ክርስቲያኒቱ በየዕለቱ በተግባር እየገለጠች እንደምታስበው የቤተ ክርስቲያኒቱ የወንጌል አገልጋይ ኢዮብ ይመኑ ተናግረዋል። ከመምህሩ ጋር ባልደረባችን ተመስገን ሽፈራው ቆይታ አድርጓል። ተከታትለን እንመለስ።
ሕሊና መርምሮ የማይደርስበትን ቃል ገልጦ መናገር አይቻለውም ይላሉ አባቶቻችን። ምክንያቱም መጽሐፍ ቅዱስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ፍቅር ሲናገር ርዝመቱም ከፍታውም ጥልቀቱም ለመታወቅ የሚያልፍ የእግዚአብሔር ፍቅር ነው የሚለው። ይህን ጥልቀት ይህን ከፍታና ይህን ርዝመት የሰው ሕሊና የማይደርስበት፣ የሰው ቋንቋ የማይገልጸው፣ ብዕር የማይበቃው ፍቅር ነው። ይህን የእግዚአብሔርን ፍቅር መግለጫ ዓለም አይበቃው። እውቀት ካለው እውቀት አይበቃው፣ ብልሃት ካለው ብልሃት አይበቃው፣ ጉልበት አለው ጉልበት አይበቃው። ለዚህ ነው ከመታወቅ የሚያልፍ የእግዚአብሔርን ፍቅር ብሎ የሚገልጠው እና እሱን ወደ ማወቅ ሁል ጊዜ ወደ ማወቅ ነው የምትደርሰው ቤተክርስቲያን። ዘውትር የምትኖረው ከዚህ ፍቅርና ከዚህ ከከፈለው ዋጋ ጋር ነው። ምናልባት ጥቂቱን ለመግለጽ በዓመት ውስጥ ካሉት ቀናት ሁለቱን ቀናት ረቡዕና አርብን፣ ረቡዕን የምክር ቀን አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል የመከሩበትን ቀን፣ አርብ ደግሞ የተሰቀለበትን ቀን ሁል ጊዜ ስታስበው ትኖራለች። በመኖር ነው የምትገልጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፍቅሩን፣ ሕማሙን፣ ለሰው ልጆች የገለጠውን ዋጋ በመኖር ነው፣ በመታመም ነው የምትገልጠው። ሐዘኑን እንዲሰማት በማድረግ ነው የምትገልጸው። ለዚህ ነው አንዳንዶች ኢትዮጵያ ሂዱ መጽሐፍ ቅዱስን ታያላችሁ ብለው የሚናገሩት። ለዛ ነው። የሚታይ ነው የምታደርገው፣ የሚዳሰስ ነው የምታደርገው፣ የሚኖርበት ነው የምታደርገው፣ ህይወት ነው የምታደርገው። ሁለተኛው ዘውትር ቤተክርስቲያን የምትለው ግሩም ትምህርት አላት። እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበብ ይበልጣል ትላለች። እና ከየትኛውም ነገር የሚወዳደር የሚፎካከር አይደለም ይህ እግዚአብሔር ዓለምን ያዳነበት ጥበብ። ስለዚህ ከጥበቦች ሁሉ ጥበብ ነው። ከእውቀቶች ሁሉ እውቀት ነው። ከማዳኖች ሁሉ በላይ የተገለጠ ማዳን ነው። ከትምህርት በላይ የተገለጠ እውነተኛ ትምህርት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የባህሪ አምላክ ወይም እውነተኛ አምላክ ወይም ራሱ እግዚአብሔር መሆኑን ትገልጥበታለች። ምክንያቱም ጌታችን ምን ብሏል? ከዚህ የሚበልጥ ፍቅር ለማንም የለውም ብሎ አስተምሮናል። ጌታችን ካሳየን ፍቅር በላይ ምድር ላይ ፍቅር የለም። ለዚህ ነው መጽሐፍ ቅዱስ እግዚአብሔር ፍቅር ነው የሚለው። ይኸውልህ እግዚአብሔር ፍቅር ከሆነ የተወደደ መድኃኒታችን ኢየሱስ ክርስቶስ ደግሞ ከዚህ የሚበልጥ ፍቅር የለውም ብሎ ራሱን ለሰው ልጆች አሳልፎ ከሰጠ ኢየሱስ ክርስቶስ እግዚአብሔር መሆኑ የተገለጠ ነው። ሰውን እንዲህ አድርጎ ሊወደው የሚችል ከእግዚአብሔር በቀር ማን ነው? ቸር ስለሆነ ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል ይላል። ጻድቅ ስለሆነ ሰው ሊሞት እንኳን የሚደፍር ምናልባት ሊገኝ ይችላል ይላል። ምናልባት ነው። እኔ አንተና እኔ ለእናታችን ልንሞት የምንችለው ምናልባት ነው። ቸር ስለሆነችው እናት ምናልባት ብጠይቅህ ምናልባት 5 ደቂቃ ዝም ልትል ትችላለህ፣ ትሞታለህ ወይ ብዬ። ስለ ጠላቱ የሚወድ ግን ማንም እየሰቀለው እየገፈተረው የሚያቅፍ፣ እያቆሰለው የሚያድን፣ እየገደለው ሕይወት የሚሰጥ፣ እያወረደው ከፍ የሚያደርግ፣ እያዋረደው የሚያከብር ራሱ እግዚአብሔር ብቻ እሱን የተገለጠው እና እንዲህ ብላ ነው እንዲህና እንዲያ ያሉ በጣም በርካታ ቃላትን እና ትምህርቶችን ከሕይወት ጋር ነው ቤተክርስቲያን የምትገልጠው። የመጀመሪያው የተደረገልን አብይ ቁም ነገር ተለያይተን ከነበርንበት አንድነትና ህብረት፣ ይኸው ከእግዚአብሔር ጋር ተለያይተን ከነበርንበት ህብረትና አንድነት ነው የመለሰ። ይህ የመስቀሉ ስራ፣ ይህ የመከራው ስራ፣ ይህ የሞቱ ስራ ወደዚህ ተለያይተን ወደ ነበርንበት በበደል ምክንያት ርቀን ወደ ነበርንበት አንድነትና ህብረትን የመለሰ። በዚህ በኤፌሶን መልእክት ምዕራፍ 2 ላይ ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ነው መከራ የተቀበለው፣ ሁለቱን በአንድ አካል ያስታርቅ ዘንድ ነው ሰው የሆነ ብሎ ይገልጽልናል ቅዱስ ጳውሎስ። እኔ የምፈልገው አንድን አዲስን ሰው በራሱ ይፈጥር ዘንድ ይላል። መጀመሪያ የተፈጠርነው ጥንተ ፍጥረት ነው። በመስቀል ላይ ጌታችን በዕለተ ዓርብ የፈጠረን ፍጥረት አዲስ ፍጥረት ነው። እሱ ፍጥረት አይተነው ወደማናውቀው ይሄ ነው። እንደውም ጎርጎርዮስ ዘኑሲስ የተባለ አባት ካልደረሱበት የማይታወቅ ክብር ይለዋል። ካልደረስንበት ወደማናውቀው ክብር ነው ይህ የመስቀሉ ስራ ክርስቲያኖችን ያደረሰው።
ዛሬ ዕለተ አርብ አመሻሽ ዕለተ ስቅለት ልዩ ጉዳያችን የመድኃኒተ ዓለም ኢየሱስ ክርስቶስ የስቅለት በዓል ነው። ይህንን ጉዳይ በተመለከተም ተጨማሪ መረጃዎችን የሚያጋሩ እንግዶችን እዚህ ስቱዲዮም በቀጥታ መስመርም ጋብዘን ጉዳዮቹን በስፋት የምንዳስስ ይሆናል። እዚህ ስቱዲዮአችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ዩኒቨርሲቲ የነገረ መለኮትና የስነ ልቦና የስነ አምልኮ የስርዓተ አምልኮ መምህር የሆኑት አባ ጌዲዮን ብርሃነ ይገኛሉ። በቀጥታ መስመራችን ላይ ደግሞ መጋቢ ሃይማኖት ተስፋዬ ሞሲሳ በቀጥታ መስመር ላይ ተገኝተው ተጨማሪ መረጃዎችን እያጋሩን ይቆያሉ።
ቆይታችንን እዚህ ስቱዲዮ ከጋበዝናቸው እንግዳ ጋር ነው የምንጀምረው። እንኳን አደረሱት።
እንኳን አብሮ አደረሰን።
መልካም። ዛሬ እንግዲህ ሕዝበ ክርስቲያኑ የኢየሱስ ክርስቶስን የስቅለት በዓል እያከበረ ነው የሚገኘው። እንደው ስለ ስቅለት ስናነሳ ሃይማኖታዊ አስተምሮ በተለይ ተምሳሌትነቱ እንዴት ነው የሚገለጸው?
እንግዲህ የስቅለት ተምሳሌታዊ አስተምህሮ የስቅለት እንግዲህ በብሉይ ኪዳን የራሱ የሆነ ዳራ ነበረው። ቀጥታ እንግዳ ደራሽ አይደለም። የተነገረለት ተነግሮም የደረሰ የተፈጸመ። ስቅለትን ስንመለከት የቤተ ክርስቲያን መሰረት ነው። ቤተ ክርስቲያን የተዋጀችበት፣ ቤተ ክርስቲያን የጸናችበት፣ ቤተ ክርስቲያን የተመሰረተችበት፣ እንደገና የቤተ ክርስቲያን ሁለንተናዊ ሕይወት የተሰጠበት። መስቀልን ስቅለትን ስንመለከት እግዚአብሔር የዓለምን ችግር ያስወገደበት፣ መራራቅን ያጠፋበት፣ ልዩነትን የደመሰሰበት፣ እርቅን የመሰረተበት የእርቅ ሰነድ ነው መስቀል ማለት ነው። መስቀል ፍሬው ሰላም ነው። መስቀል የአንድነት ምልክት ነው። መስቀልን እንደዚሁ ስናይ ከ vertical ና horizontal line ኦች አሉት። Vertical ኡን ስናይ መጀመሪያ በሰውና በእግዚአብሔር መካከል፣ በሰውና በሰማያውያን መላእክት መካከል፣ በሰውና በእነሱ መካከል ተመስርቶ የነበረውን አንድነት ህብረት ያሳያል። ወደ ጎን ደግሞ ሰውና ስነ ፍጥረት፣ ሰውና ሰው፣ የነዚህን የሁለቱ የነዚህ ሁሉ ህብረት የታሰረበት የአንድነት ማሰሪያ ነው። ስቅለት ከባዱን የዓለም ችግር፣ ሰው ሊፈታው ያልቻለውን የዓለም ችግር፣ በዓለም ላይ ተመስርቶ የነበረውን የጠብ ግድግዳ ክርስቶስ ያፈረሰበት ክርስቶሳዊ ጥበብ ነው። የቤተ ክርስቲያን ኃይል ነው። ሁለንተናዊ ሕይወት ነው። ስለዚህ ስለ መስቀል ስናነሳ መስቀል የጠብ ግድግዳ የፈረሰበት ክርስቶሳዊ ጥበብ ነው።
አዎ፣ ወደ መጋቢ ሃይማኖት እንለፍና በዚህ ጉዳይ ላይ እስኪ ተጨማሪ ነገርም ሊያክሉልን ይችላሉ። ከዚህ ባሻገር ሰሞኑ እንግዲህ ሰሞነ ሕማማት ነው። በዚህ በሕማማቱ ሰሞን ደግሞ እያንዳንዱ ቀን የራሱ ትርጓሜ ያለው፣ ይህንንም ጉዳይ አክለው ይንገሩን።
እሺ፣ አመሰግናለሁ። እንግዲህ ይህ ሰሙነ ሕማማት በጣም ለቤተ ክርስቲያን ቅድም እንደተባለው በጣም የተለየ የሕይወት ጉዞ የጀመረችበት ነው። ቤተ ክርስቲያን በብሉይ ኪዳን ዘመን የነበረችው፣ ተሰውራ የነበረችው ቤተ ክርስቲያን፣ በተስፋ ትኖር የነበረችው ቤተ ክርስቲያን፣ መሲሁን ትጠብቀው የነበረችው ቤተ ክርስቲያን በከበረ ምስጢራት የተወለደችበት ልዩ ሳምንት ነው ይሄ የሰሙነ ሕማማት ማለት ነው። እንግዲህ ተደጋግሞ እንደተነገረው በነቢያቱ ትንቢት የተነገረ ነው። በዚህ ግብረ ሕማማት በተባለው ታላቁ መጽሐፍ በሰሙነ ሕማማት በየዕለቱ የየዕለቱ ነባራዊ ሁኔታ ክርስቶስ ያደረጋቸውን እያንዳንዱን የማዳን ተግባራት፣ በተለይ በዚህ ሳምንት ከሆሳዕና ጀምሮ ያደረጋቸውን የምትተርክበት፣ ቤተክርስቲያን ለምእመናን በደንብ የምታስታውስበት የምታዘክርበት ነው። ከዛ ባለፈ ደግሞ በዚህ አንድ ሳምንት ውስጥ በአጠቃላይ እስከ ዛሬ እስከ ስቅለቱ ጊዜ ድረስ ማለት ነው፣ ከሰኞ ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስን 6666 ግርፋት የሚያስታውሱ 6666 ስግደቶች ይፈጸማሉ እና ቤተክርስቲያን ክርስቶሳዊ ሕይወትን በተግባር የምትኖር ለመሆኗ ትልቁ ማሳያዋ ይሄ ሳምንት ነው። በተለየ ሁኔታ የምታስበው ከሰኞ ጀምሮ እንግዲህ እንደምናስበው ሰኞ አንደኛ ጌታችን ፍጹም ሰው ሆኖ መገለጡን አካላዊ ቃል በእኛ ስጋ በእኛ ባህሪ ተዋህዶ በዚህ ዓለም ላይ መገለጡን ለማሳየት ተርቦ የተመለከትንበት ነው። ሆሳዕና እንደ ንጉሥ ገብቶ ተስተናግዶ የነበረ ጌታ በዕለተ ሰኑይ ደግሞ ተርቦ አንዲት በለስ ፍለጋ ፍሬ ፍለጋ ወደ በለሲቱ የተጓዘበትና ከበለሲቱ ፍሬ ሳጣ በለሲቱ የረገመበት ዕለት ስለሆነ ዕለቱ የበለስ መርገም መታሰቢያ ቀን ተብሎ ይታሰባል። ሁለተኛው አንጽሖተ ቤተ መቅደስ ነው። ክርስቶስ በቤተ መቅደስ ገብቶ ቤቱን ያከበረበትና ቤቱን አላስፈላጊ ጉዳዮች ይፈጽሙ የነበሩ አካላትን ከቤቱ በማስወጣት ቤቱ የንጽህና የቅድስና መሆኑን ያሳየበት ዕለት ነው ዕለተ ሰኞ። ማክሰኞ ደግሞ ሁለተኛው ቀን የጥያቄ ቀን ይባላል። ክርስቶስ በተለይ በቤተ መቅደሱ ያደረጋቸውን በዕለተ ሆሳዕና ሆሳዕና በአርያም ተብሎ ተዘምሮለታልና የአይሁድ ሊቃነ ካህናት ይህንን በማን ስልጣን ታደርጋለህ የሚል ጥያቄ ለክርስቶስ ያቀረቡበት ዕለት ነው። ክርስቶስም ጥያቄያቸውን በጥያቄ የመለሰበት ዕለት ነው። የዮሐንስ ጥምቀት ከሰማይ ነው ወይስ ከምድር ከሰው ብሎ ጠይቋቸው እነዚህ ጥያቄ ይዘው የመጡ ካህናት አይ ከሰማይ ነው ብንል ለምን አልተቀበላችሁትም ይለናል፣ ከሰው ነው ብንል ደግሞ ዮሐንስን ሕዝቡ ስለሚያከብረው ከሕዝቡ ጋር እንጣላለን በሚል ጥያቄውን ሳይመልሱ ሄደዋል። በዚህ ምክንያት በፊቱ በማፈራቸው ምክንያት ለረቡዕ ምክር የጀመሩበት ነው። ክርስቶስን ማስወገድ እንደሚገባቸው መስቀል እንደሚገባቸው ምክር ጀምረው የፈጸሙበት ዕለት ነው። ረቡዕ ዕለተ ምክር ይባላል። ረቡዕ ዕለተ አንብ ይባላል። በእንባው አንዲት ሴት መጥታ ወደ ክርስቶስ እግሩን አጥባው ሽቱ ቀብተው ኃጢአቷ ይቅር የተባለላት ታላቅ ዕለት ነው። ሐሙስ ደግሞ ጸሎተ ሐሙስ ይባላል። በተለይ በዚህ በሐሙስ ዕለት በጣም ብዙ ተግባራት ተከናውነዋል። ቤተ ክርስቲያን በሐዋርያት በኩል እግሯን የታጠበችበትና ዓለሙን ሁሉ ዞራ ስታስተምር በዚህ በመሲሁ ንጹሕ እግር ራሷ በሆነው በክርስቶስ ንጹሕ እግር እየረገጠች የቆሸሸውን ዓለም በዚህ ትምህርት በዚህ እውነት የምታነጻ ቤተ ክርስቲያን ለመሆኗ ታላቅ ገቢር የፈጸመበት ነው። ከዛ ከፍ ባለ ደግሞ ምስጢራትን የፈጸመበት ነው። አርብን ወደ ሐሙስ ስቦ ክርስቶስ ህብስቱን ባርኮ ቀድሶ ቆርሶ ይህ ስለ እናንተ የሚቆረስ ስጋዬ ነው ከእርሱ ብሉ ብሎ ጽዋውንም አንስቶ ባርኮ ይህ ስለ እናንተ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ በማለት ቤተ ክርስቲያን ዕለት ዕለት አካሉ የምትሆን ቤተ ክርስቲያን ይህንን ክርስቶስን እያቀበለች እስከ ዕለተ ምጽአት ድረስ ሙሽራውን የምትጠብቅ ቤተ ክርስቲያን እንደሆነች ይህንን ታላቅ ስራ የፈጸመበት ነው። ዛሬ የመጨረሻው ቀን ነው፣ አርብ ነው እንደሚታወቀው የስቅለቱ። ይሄ ቀን በጣም አስደናቂ ነው። ከጠዋት ጀምሮ ከሌሊት ጀምሮ በሚያስደንቅ ሁኔታ ነው ቤተክርስቲያን በተለያዩ መጻሕፍት ንባባትና ትርጓሜዎች ይህንን ዕለት ታስበዋለች። በተለይ በዚህ በማቴዎስ ወንጌል ምዕራፍ 27 ላይ እንደው የጠዋቱንና የከሰዓቱን እንኳን ብንመለከት ጠዋት በጣም በሚያሳዝን ሁኔታ ክርስቶስ የተቀበላቸው የመከራ አይነቶች እጁን ወደኋላ አስረውት የአይሁድ ሊቃነ ካህናት ወደ ጲላጦስ ይዘውት እንደመጡ እና በዚህ መንገድ የእጁን ወደኋላ የታሰረው አስቀድሞ የሰው ልጆች በመውደድ በፍቅር የታሰረ አምላክ እንደሆነ፣ ይህንን ዓለም እንዲሁ የወደደ እንደሆነ፣ ያፈቀረ እንደሆነና በዚህ ፍቅር ታስሮ ይህን መከራ ለመቀበል ተዘጋጅቶ የመጣ መሆኑን በዚህ መንገድ ያሳየበት ነው። ከዚያ በኋላ ደግሞ በጲላጦስ ፊት ለፍርድ ቆሞ በጣም በሚያስደንቅ ሁኔታ ጲላጦስ የአይሁድ ንጉሥ ሲለው አንተ አልክ በማለት መልሶ፣ ከዚያ በመቀጠል ደግሞ ይኸው ሕዝቡ ሁሉ ተመልከት፣ አንተ ላይ ይመሰክርብሃል፣ አንተ ስለዚህ ምን ትላለህ ብሎ ሲጠይቀው በጣም በሚያስደንቅ ጥልቅ ዝምታ ጲላጦስ ሁሉ እስኪደነቅበት ድረስ በጥልቅ ዝምታ ውስጥ አምላካችን ኢየሱስ ክርስቶስ ዲያብሎስን እንዴት ድል ያደርገው እንደነበረ እና ይህን ዝምታ በተለይ ሁከት በበዛበት የሕዝብ ቁጣ የበዛበት ነው። እለቱ በጣም ብዙ የፋሲካን በዓል ለማክበር ከተለያየ አካባቢ የተሰበሰበ ነው። ይህንን ቁጣ ይሰቀል የሚለውን ጩኸት ሁሉ እየሰማ በሚያስደንቅ ዝምታ በሚያስደንቅ ጥልቅ ዝምታ ዲያብሎስንና ሀሳቡን እንዴት ድል እንዳደረገ የምታሳይበት ነው። ቤተክርስቲያን ክርስቶስ ያደረገውን በተግባር የምታሳይበት ነው። ከዛ ባለፈ ደግሞ በጲላጦስ አደባባይ ለችሎት ሲቀርብ እናቱ ድንግል ማርያም ወደ ቤቱ እንኳን ወደ ጲላጦስ ግቢ የሚያስገባት አታ ችሎቱን እንኳን ለመስማት ሳይፈቀድላት ቀርቶ ይህንን መከራ በመመልከት በጣም ትልቅ ለቅሶ ያለቀሰችበት ነው እና ለሃ ማርያም የሚባል የማርያም ለቅሶ የሚባለው ይሄ ለቅሶ ሁሉ ጠዋት እንዲህ ባለ መንገድ ወደ ምእመናን ልብ ውስጥ ይህንን ጥልቅ ሐዘን ቤተክርስቲያን እያሰማች ትቆይና በጣም በሚያስደንቅ ሁኔታ ግን 6 ሰዓት ላይ መስቀል ላይ ከወጣ በኋላ ከመስቀሉ በኋላ ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብትም ረገፉ፣ የቤተ መቅደስ መጋረጃ ለሁለት ተቀደደ። እንዲህ እንዲህ ያለ ተአምራት ሲከናወን ጠዋት አይሁድን እና ሌሎቹን አስጨክኖ ይሰቀል እያለ ሲያስጮህ የነበረ ክርስቶስ በሚቀበለው መከራ ሐሴት እያደረገ የነበረ ዲያብሎስ በሞቱ የደነገጠበትና በዚህ ትምህርተ ኅቡዓት ተብሎ የሚጠራ የቤተክርስቲያናችን መጽሐፍ አለ። ይህ መሬት ለብሶ የታየኝ እንደው ሰው በስጋ በመልበስ የተገለጠ ግን በሞት በኩል ያሸነፈኝ እርሱ ማን ነው በማለት በመደነቅ ክርስቶስን በእሳት ዛንጅር ዲያብሎስን አስሮት እንዲህ ባለ መንገድ በመደነቅ ስለ ክርስቶስ አሸናፊነት ሰይጣን ሳይቀር የመሰከረበትና በአካለ ነፍስ ወደ ሲኦል ወርዶ በሲኦል የታሰሩ ነፍሳትን ነጻነት ሰብኮላቸው የቤተ ክርስቲያንን የሕይወት መንገድ የመረቀበት እና ቤተ ክርስቲያን የምትጓዘውን መንገድ ያሳየበት ልዩ ዕለት ነው። ሳምንቱ እንዲህ ይመስላል በአጠቃላይ።
ጥሩ መጋቤ ሃይማኖት ተስፋዬ፣ ቆይታችንን አልጨረስንም። ወደ እርስዎ በሌላ ጥያቄ እንመለሳለን። ወደ ስቱዲዮ እንመለስና የስቅለት በዓልን ስናስብ ሃይማኖታዊ አስተምህሮ ግዙፍ ነው። በጣም ለሰው ልጆች ጊዜ የማይሽረው የማይደበዝዝ የሚባል አይነት ነው መልእክቱና አንዴ በዓል አክብረን የምንረሳው ሳይሆን ሁሌ በሕይወታችን ውስጥ ልንተገብረው እንደሚገባ ይታመናል። ከዚህ አንጻር ኢየሱስ ክርስቶስ በመስቀል ላይ ያሳየው ፍቅር አለ፣ ትህትና አለ፣ ምሕረት አለ። የሰው ልጆች ደግሞ እርስ በርሳቸው ሊያረጓቸው የሚገቡ ነገሮች አሉ። ሃይማኖትም የክርስትና ሃይማኖትም የሚያስተምራቸውና ከዚህ አንጻር በዓሉን እንዴት ነው ማክበር ያለብን? እንዴት ነው ማሳለፍ ያለብን?
ሁለት መሰረታዊ ሀሳቦችን ብናይ እንደተባለው እጅግ ሰፊ በመሆኑ መሰረታዊ ናቸው ተብለው ከሚታሰቡ ሁለት አንኳር ጉዳዮች ላይ ብናተኩር ብዬ፣ በመጀመሪያ ደረጃ ይህ ሳምንት በተለይ ደግሞ ዛሬ ዕለቱ ቤተ ክርስቲያን ራስ የሆነላትን ክርስቶስን በመገዛት የምታመልክበት፣ ራስ ለሆነው ለክርስቶስ ተገዝታ መገዛቷን በአምልኮ የምትገልጥበት ነው። ምክንያቱም ፍቅር በቃል አይገለጥም፣ በተግባር ነው የሚገለጠውና ቤተክርስቲያን በመታዘዝ በተግባር መገዛቷን በአምልኮ የምትገልጥበት ሳምንት ነው። እንግዲህ ወደ ስቅለቱ ሁለት መሰረታዊ ነገሮች ላይ ብናተኩር፣ የመጀመሪያው ዛሬ ዕለቱ በተለይ ከጠዋቱ 1 ሰዓት ላይ በጲላጦስ አደባባይ ክርስቶስ እንደ ወንጀለኛ ከቆመ በኋላ ጥያቄዎች ሁለት ነገሮች ነበሩ። አንደኛው ነገር ጲላጦስ ከመረምረው በኋላ ምንም ያገኘውበት ኃጢአት የለም፣ ፍጹም ነው፣ ንጹሕ ነው እያለ ወደ ሄሮድስ አሳልፎ ሰጠው። ንጹሕ የሆነ ሰው ወደ ሌላ ተላልፎ አይሰጥም ነበረ። በሁለተኛ ደረጃ በሕጋቸው መሰረት አንድ ወንጀለኛ የተለያዩ ቅጣቶች አሉት። የሚቀጣ ወንጀለኛ አይሰቀልም፣ የሚገረፍ ወንጀለኛ አይሰቀልም፣ የሚሰቀል ወንጀለኛ ደግሞ አይገረፍም። የመጀመሪያው ነገር ወንጀለኛ ያልሆነውን በወንጀለኞች አምድ መቆሙ፣ ሁለተኛ ለወንጀለኞች እንኳን የማይገባውን ቅጣት መቀበሉን። የተገርፎ የተገረፈ አይሰቀልም፣ የተሰቀለ ደግሞ አይገረፍም። ግርፋቱን ስናስብ ቅድም መምህር እንደተናገሩት 6666 ብቻ አይደለም። አንድ ይሉና እንደገና ቁጥሩ ጠፋብኝ ብለው ሲደክማቸው እንደገና አንድ ብሎ ሌላውን እንዲጀምር እየተደረገ በክርስቶስ ላይ ሰውነቱ ቆዳው ተበጣጥሶ እስከሚወድቅ ስጋው በጅራፎቹ ጫፍ ላይ በተቋጠሩት ብረት ነክ ነገሮች እየተቦጨቀ እንዲወድቅ እጅግ ዘግናኝ የሆነ ግፍ፣ ዘግናኝ የሆነ ግርፋት፣ ምንም እናየው ዘንድ ደም ግባት የለውም። ያኔ ይህ በግርማ የሚራመድ ተብሎ በኢሳይያስ የተነገረለት ዳግም ደግሞ እናየው ዘንድ ደም ግባት የለውም፣ ስለኛ ደም ግባቱን ያጣ መራቆት ብቻ አይደለም። አንደኛ በአደባባዩ ላይ ካቆሙት በኋላ በሾክ የተጎነጎነ ዘውድ ራሱ ላይ ደፍተው ልብሱን አውልቀው ቀይ ግምጃ ለብሰው ዘንጋ ሲይዘው ይዘብቱበት፣ ያሾፉበት፣ ይቀልዱበት ነበረ። የተለያዩ ሽሙጦችን ማዳኑን እንደ ወንጀል ያደረጋቸውን የማዳን ተግባራት እንደ ወንጀል ተቆጥረው ይከሰስባቸው፣ ይጠየቅባቸው ነበር። እናም በዛ አደባባይ ላይ መስቀል ተሸክሞ ወጣ። ግን መስቀል ተሸክሞ ሲወጣ በሀገራቸው በመጀመሪያ እንዳልነው የማይደረግ አንድ እንደ ወንጀለኛ መቆጠሩ የመጀመሪያው ስህተት፣ ሁለት ወንጀለኛ ላይ እንኳ የማይፈጸም ተመሳሳይ ለሁለት ሰው የሚደረግ ቅጣት ሁለቱን መቀበሉ፣ ከተገረፈ በኋላ መሰቀሉ፣ ይሄ ሁለቱ ኢፍትሐዊ የሆነ በዓለም ታሪክ በእስራኤላውያን ሕግ ተፈጽሞ ያልታወቀ ወደፊትም የማይፈጸም ግፍ የተፈጸመበት ዕለት በመሆኑ ቤተ ክርስቲያን ይህንን በማየት ቅዱስ ዮሐንስ በደሴተ ፍጥሞ ሲኖር እንዲህ ይለናል። እኔ ወንድማችሁ የሆኑ ከእናንተ ጋር አብሬ መከራውንና መንግስቱን የማስብ በደሴተ ፍጥሞ ይህንን መከራ እያሰበ እድሜው እስከሚያልፍ በ92 ዓመቱ በ98 ዓመተ ምህረት እስከሚያልፍ በደሴተ ፍጥሞ ሳቅ የሚባል በአንደበቱ ላይ ሳይኖር፣ ፈገግታ የሚባል ከፊቱ ላይ ሳይነበብ ቁጽረ ገጽ ሆኖ ይህንን መከራ እያሰበ በእድሜው ሙሉ በቀሪው ዕድሜ ሳይስቅ እንዳለፈ በመከራው ቅዱስ ጳውሎስም ይሄን እያሰበ በመከራው እንድካፈል ወደ ሙታን ትንሣኤም ልደርስ ደግሞም ቢሆንልኝ በሞቱ ልመስለው እሻለሁ። ክርስቶስ እኛን ሞቶ እንዳነሳን ሞቶ፣ ምክንያቱም በዚህ በራእይ ላይ አንድ ሐሳብ አለ፣ እስከ ሞት ድረስ የጸና የሚል ሐሳብ አለና ስለ ክርስቶስ ስለተከፈለው ፍቅር ሲል እስከ ሞት ጸንቶ መከራውን ማሰብና መጋራት። ቤተክርስቲያን ይሄን ሳምንት ከሐዋርያት የተቀበለችውን በመገዛት ራስ ለሆነላት ክርስቶስ ይህንን አምልኮ ስትፈጽም ከዚህ ሁለት ነገሮች ላይ ስንመለከት ስንመለስ እንግዲህ በተሰቀለ ጊዜ የሆነው ነገር ጨለማ ሆነ። ከ6 ሰዓት እስከ 9 ሰዓት ድረስ ጨለማ ሆነ። ምክንያቱም ብርሃንን በጠላን ጊዜ፣ እውነት በአደባባይ ላይ ቆሞ በተገፋ ጊዜ፣ ሰዎች ከእውነት ጋር መወገን ተስኗቸው ለሐሰት አጨብጫቢ በሆኑ ጊዜ፣ ከሐሰተኞች ጋር ተባብረው እውነትን በገፉ ጊዜ፣ አዎ ቀን ይጨልማል። ቀን ይጨልማል እና ቀኑ የጨለመበት ነው። ሁለተኛው የቤተ መቅደስ መጋረጃ የተቀደደበት ነው። ይህ ማለት በአእምሯችን ላይ የነበረ ክፉ አስተሳሰብ በክርስቶስ ወደ ብርሃን የተለወጠበት ሁለት መሰረታዊ ነገር ለማንሳት ያህል ነው።
አዎ እንግዲህ ነገሩ በጣም ረጅም ነው። በእንደዚህ ውስን የዜና ሰዓት እንኳን መዳሰስ የሚቻል አይደለም። ይህ ሁሉ ዋጋ የተከፈለው ለሰው ልጆች ነው። የሰው ልጆች ደግሞ ይህንን እግዚአብሔር ኢየሱስ ክርስቶስ የከፈለውን ዋጋ ተምሳሌታዊ አድርገው በሕይወታቸው ሁሉ ገቢር እንዲያደርጉት ደግሞ ይመከራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ዩኒቨርሲቲ የነገረ መለኮትና የስነ ልቦና እንዲሁም የስነ ስርዓት አምልኮ መምህር አባ ጌዲዮን ብርሃነ እንዲሁም በቀጥታ መስመራችን ላይ የተገኙት መጋቢ ሃይማኖት ተስፋዬ ሞሲሳ የነበረን ሰዓት በጣም ውስን ስለሆነ የተሰጠን ሰዓት በዚህ ሰዓት ነገሩን በሙሉ መፈጸም አንችልም። በተለያዩ አውዶች ደግሞ ይሄ ጉዳይ ለሕዝበ ክርስቲያኑም እንደሚደርስ ተስፋ እናደርጋለን። መልካም በዓል፣ መልካም ጊዜ እንዲሆንላችሁ ከልብ እንመኛለን። በተለያዩ አካባቢዎች ላይ የበዓሉ አከባበር ምን ይመስል ነበር የሚለውን ጉዳይ ደግሞ እንቃኛለን። ስቅለተ ክርስቶስ ለሰው ልጅ ፍቅርን፣ ለዓለም ሰላምና ዝቅ ማለትን ያስተማረበት በዓል ነው። ሕዝበ ክርስቲያኑ ይህን የክርስቶስ ፈለግ ሊከተል ይገባል ሲሉ የሃይማኖት አባቶችና ምዕመናን ለኢቲቪ አስተያየታቸውን ገልጸዋል። ፍሬ ሕይወት ረታ አስተያየቶቹን አሰባስባለች።
እኔ እንደሞትኩላችሁ እኔ ስለ እናንተ ራሴን አሳልፌ እንደሰጠው እናንተም ለታናሽ ለታላቅ ለወዳጅ ለዘመድ ሳትሉ እርስ በርሳችሁ ተፈቃቀሩ። ዋናው ጌታ ያስተማረን ይሄን ነው። ስለዚህ ከአምላካችን የምንማረው ለሰዎች መኖር እንዳለብን፣ አልፎ ተርፎ ታናሽም ታላቅም መከባበር እንዳለብን፣ አምላካችን በለበሰው ስጋ እኛን እንዳዳነን ለሰዎች እንድንደርስላቸው በችግራቸው፣ በሀዘናቸው፣ በደስታቸው የእነሱ እንድንሆን ከጌታችን ተምረናል።
ይህ ሁሉ መከራ ይህ ሁሉ ስቃይ አሰቃይተውት ሰቅለውት በችንክራ ቸንክረውት ይህ ሁሉ ግፍ ፈጽመው፣ እሱ ግን ምንድን ነው ያለው? አባ ስረይ ሎሙ እስመ በዚህ ኢየአምሩ ይገብሩ፣ እነሱ የሚሰሩት አያውቁምና ይቅር በላቸው ነው ያላቸው ማለት ነው። መሪዎቻችን ስለ ሕዝብ ብለው ስለ ሀገር ብለው ስለ ቤተ ክርስቲያን ብለው እርቅ መመስረት አለባቸው። ሕዝበ ክርስቲያኑ በበዓለ ትንሣኤ ምእመናንን የተቸገሩትን መርዳት፣ የተራቡትን ለተራቡት መስጠት፣ ለተጠሙት ማጠጣት፣ ለታረዙት ማልበስ ይገባናል።
ደስታ የሚጋሩት የሚካፈሉት እንጂ ለብቻ የሚያገኙት አይደለም። ሰው ሁሉ ነገር ኖረት ደስተኛ የማይሆነው ለምንድን ነው? ደስታ ከሰው ጋር የሚያደርጉት የሚጋሩት እንጂ ለብቻ የሚያደርጉት አይደለም። ስለዚህ አሁንም ይህንን በዓል ስናከብር ደስታችን ፍጹም እንዲሆን ከፈለግን ምንም የሌላቸውን ችግረኞችን በጎረቤታችን ለመለመን አፍረው አደባባይ ለመውጣት አፍረው የተቀመጡ ብዙ ሰዎች አሉ። እነዛን ሰዎች ፈልገን ከነሱ ጋር እንጀራችንን ማዕዳችንን እንቁረስ።
የስቅለት በዓል እስከ ሞት የታመነ የኢየሱስ ክርስቶስን ቤዛነት በማሰብ የሚከበር የፍጹም ፍቅር ተምሳሌት ቀን መሆኑን የሃይማኖት አባቶችና ምዕመናን ተናገሩ። ኢቲቪ በባህር ዳር ሀገረ ስብከት የደብረ ሰላም ባለ እግዚአብሔር ቤተ ክርስቲያን በመገኘት የስቅለት በዓል የጾም፣ የስግደትና ሌሎች ሃይማኖታዊ ስነ ስርዓቶችን በዛሬው ዕለት ምልከታ አካሂዷል።
የሃይማኖት አባቶችና ምዕመናንም በኃጢአት ለወደቀ አዳም ቤዛ ለመሆን የተከፈለውን ዋጋ የሚመጥን ፍቅር፣ መተሳሰብና መደጋገፍ ከእምነቱ ተከታዮች እንደሚጠበቅ ለኢቲቪ ገልጸዋል። ራሄል ፍሬው አሰባስበዋለች።
ዕለት በጲላጦስ ፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ አደባባይ ለመቆም ከቀኝም ከግራም ከፊትም ከኋላም ሆነው ይሰቀል የሚል ድምፅ የሚሰሙ ፈሪሳውያን ወይም ሌሎች ወገኖችን እናስተናግዳል። እነሱን የሚያደርጉትን ወይም የሚያደርጉትን የክፉ ሰዎችን ክፋታቸውን በማሰብ የበጎ ሰዎችን ታሪካቸውን በማሰብ ነው የምናሳልፈው።
ይህ ቀን ኦርቶዶክሳዊ ለሆነ ክርስቲያናዊ ለሆነ በኦርቶዶክሳዊ ቤተክርስቲያን ለሚኖር ክርስቲያን ሁሉ እጅግ የተለየ ቀን ነው። በዚህ የክርስቶስ ማዳን ዓለም ለዘላለም ድኖ እንዲኖር ክርስቶስ የከፈለልን ፍቅሩን የፍቅሩን ጽናት የምንመለከትበት ነው።
በዚች ቀን 6666 ጅራፍ ሲገረፍ ለእኛ ብሎ የተገረፈ፣ እሱ ራሱን ማዳን እየቻለ ለእኛ ብሎ ነው የተገረፈ እና በጣም በጥሩ ሁኔታ ነው አሁንም እየሰገድን ያለ ነው። ትላንት በዚህ ያሳልፈናል። ዛሬ ደግሞ እንግዲህ ከዚህ ህዝቡ የሚያመጣው ውጤት ጸሎቱ ተሰምቶለት እግዚአብሔር ሰምቶለት ይህች ሀገርም ሰላም እንድትሆን ሀገራችን ሰላም እንድትሆን በሰላም እንድንተዳደር እግዚአብሔርን እንለምናለን።
መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ሲል ነው ከድንግል ማርያም ተወልዶ ከሰማይ መንበር ወርዶ የአዳምን ስጋ ለብሶ መከራ መስቀሉን የተቀበለው ለሰው ልጅ ሲል ነው። እኛም ደግሞ አቅማችን በፈቀደ እኛ የሚያንሱትን በደዌ ስጋ የተያዙትን በችግር ያሉትን መጎብኘት እንደሚገባን ምእመናኑ መጎብኘት እንደሚገባቸው የሚያመለክት በዓል ነው።
በአሶሳ ከተማም በተመሳሳይ የስቅለት በዓል ተከብሯል። ምዕመናን የነበራቸው አስተያየት ምን ይመስላል የሚለውን ደግሞ ከስፍራው ሚፍታህ አብዱልቃድር ልኮልናል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ መከራን ለመቀበል እሱ የተሰቀለበት ቀን ነው። ይህን የስቅለት በዓል ስናከብር ክርስቶስን በማሰብ ደግሞ እኛ ድሆችን በማሰብ የታመሙትን በመጠየቅ በየሆስፒታሉ፣ በየጸበሉ፣ በየማረሚያ ቤት ያሉትን በሙሉ እነዚያን በመጠየቅ በማሰብ ነው በዓሉ ሊከበር የሚገባው። ሕዝበ ክርስቲያን በሙሉ ለሀገራችን ለኢትዮጵያ ሰላምን፣ ለሕዝቦቿ አንድነትን በማሰብ ይህን በዓል ማክበር ይገባናል የሚል መልእክት አለኝ።
ቅድስት ቤተ ክርስቲያን ትንሣኤን፣ ስቅለትን፣ ሕማሙን ስታስብ በአጠቃላይ በአንድነት መብላትን፣ በአንድ ላይ መጠጣትን፣ መጠወተ ርስን በአጠቃላይ እንዲያው መጠወተ ርስ ብለው ይገልጹታል። መጠወተ ርስን ራሳችንን ለጓደኛችን አሳልፈን ራሳችንን እስከ መስጠት ድረስ ፍቅሩን የምንገልጽበት ነው ማለት ነው።
ተወልዶ ተጠምቆ ተሰቅሎ ራቁቱን ሆኖ እኛን ልብስ አልብሶ እሱ ሞቶ እኛን ዛሬ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀራንዮ ላይ ሲውል ሞተ ሲባል እኛ ዳን ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሕይወቱን አሳልፎ ከሰጠ እኛ ደግሞ ለወንድሞቻችን ጾማቸውን ለሚውሉ በልተው እንዲውሉ፣ ራቁታቸውን የዋሉ ለብሰው እንዲውሉ ማድረግ ያለብን ይህን ነው። አስተምሯችን የቤተክርስቲያናችን አስተምሮ ተካፍሎ መብላት፣ በብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ እንግዳ በመጣ ተቀብላችሁኛል የሚለውን ሁሌ ትሰብካለች።
በተለይም ደግሞ በዚህ በአስከፊ ዘመን በጦርነት ከቀያቸው ከቦታቸው የተፈናቀሉትን እነሱን በማሰብ ነው። አንድ ያለው ለሌለው መስጠት አለ ማካፈል አለበት። ተካፍለን ነው መብላት ያለብን።
ተመልካቾቻችን ቀደም ሲል ያጋራናችሁ በጋምቤላ የነበረውን የስቅለት በዓል አከባበር ነበር።
በሐረር ከተማ የሚገኙ ምዕመናንም የስቅለት በዓልን በስግደትና በሌሎች ሃይማኖታዊ ስነ ስርዓቶች አክብረዋል። እንከታተል።
ማንም ሰው ዕዳ የማይከፍልልንን ክርስቶስ ዕዳ የከፈለልን በዛሬው ቀን። ስለዚህ በመስቀል መሰቀል የማይገባው በመስቀል የተሰቀለልን። ስለዚህ ለዚህ ነው ሞቱን በሚመስል ከሞቱ ከተባበርን ትንሣኤው በሚመስል ከትንሣኤው ጋር እንተባበራለን ብሎ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 4 ላይ ያለውን ቃል የተፈጸመበት ቀን ነው። ስለዚህ ዛሬ ነፍሱ ከስጋው የለየበት ቀን ስለሆነ ስለዚህ ሰዓቶች አሁን ሲሰገድ የነበረ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት እያለ ነው።
ቀኑ ሙሉ እንግዲህ እንደምታዩት ምዕመናኑ ከጠዋት ጀምሮ መጥቶ በስግደት ነው የሚከበረው። ዛሬ ቀን የሚደረጉት ጸሎቶች እንግዲህ በጣም ልዩ ናቸው። ሕማሙን፣ ሞቱን፣ መንገላታቱን እያሰብን እንግዲህ በሀዘን በልቅሶ ሆነን ያንን ቀን እያስታወስን በስግደት የምናሳልፍበት ቀን ነው።
አዎ ሁላችንም በፍቅር እንድንኖር መቻቻልን፣ ማለፍ ለበጎነትን ነው ያስተማረን። ኢየሱስ ክርስቶስ የተሰቀለበት ቀን በመሆኑ እኛም ከሱ ብዙ ነገሮችን እየተማርን ማለት ነው። እሱ ያደረገውን ነገሮች መልካም ነገር ሁሉንም ነገር በመልካም እንድናሳልፍ አስተምሮናል።
መጥፎም ነገር ቢሆን መልካም አድርገን ነው እንድናሳልፍ ከኢየሱስ ክርስቶስ ተምሬያለሁ።
እሱ ሙቶ ለእኛ ፍቅርን፣ አንድነትን፣ በጋራ ለመኖርን፣ መተባበርን፣ መተጋገዝን ነው የሚያስተምረው። እኛም ደግሞ አሁን የሚጠበቅብን ይህን ስናስታውስ ለሱ ፍቅር ይፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅር ነው የሚፈልገው እና እኛም ፍቅር እንሰብካለን፣ በአንድነት መኖር እንመኛለን።
የትንሣኤ በዓል ደግሞ ከነገ በስቲያ ይከበራል፣ እሁድ ዕለት ማለት ነው። ይህንንም በዓል ስናከብር ክርስቶስ በሞት የተያዝነውን በሞት የታሰርነውን በነፃነት ደግሞ ሕያው አድርጎ በትንሣኤው በዓሉ አሳይቶናልና የተቸገሩትን በመርዳት ልክ እሱ እኛን ከሞት ባርነት እንዳወጣን እኛም ደግሞ በተለያየ ምክንያት የተቸገሩትን ሰዎች በመርዳት ከእነርሱ ጋር እናሳልፋለን ማለት ነው።
በተመሳሳይ በሐዋሳ ከተማም የስቅለት በዓል በድምቀት ተከብሯል። የምዕመናኑን አስተያየት ተከታትለን እንመለስ።
የዓለም መድኃኒት ኢየሱስ ክርስቶስ በመስቀል ተሰቅሎ 5500 ዘመን በሰው ላይ የሞት ፍርድ ተፈርዶበት ነበርና የሞትን ፍርድ ያስወገደበት ዕለት ነው። በቤተ ክርስቲያናችን በታላቅ ሁኔታ ይከበራል። ምእመናኑ በስግደት ያከብሩታል። ግብረ ሕማማት የሚባል ትልቅ መጽሐፍ አለ። የክርስቶስን ሕማሙን፣ መከራውን፣ ስቃዩን፣ እንግልቱን የሚናገር ነው። እሱ ይነበባል።
ሰዎች አሁን በመፋቀር ወይ በመተሳሰብ ሁሉ ነገር ማድረግ ይችላሉ። ምክንያቱም ክርስቶስ እስከ ሞት ድረስ ደሙን ያፈሰሰልን ለእኛ ሲል ነው። ስለዚህ ይሄን ፍቅር ደግሞ እሱ ያስተማረን ፍቅር ደግሞ እኛም ደግሞ መግለጽ አለብን። ምክንያቱም ሁሉ ነገር አስተማሪያችን እሱ ስለሆነ ማለት ነው። ስለዚህ ሁላችንም በፍቅር መተሳሰብ አለብን። ፍቅር የአንድነት መሰረት ስለሆነ ማለት ነው። ስለዚህ ሁላችንም አሁን እንደው ምንጾመው ምንሰግደውም ሁሉ ፍቅር ከሌለን ከንቱ ነው። ስለዚህ መጀመሪያ የሚቀድመው ከሁሉም በላይ ፍቅር ስለሆነ ፍቅርን ማስቀደም አለብን።
ኢየሱስ ክርስቶስ ለእኛ ሲል መከራን ተቀብሏል። ብዙ ነገሮችን እንትን ያለውና ሰዎች ትዕግስት እንዲኖራቸው መከራውን ቢያንስ ቢያንስ የኛን እሱ ለእኛ መሰቀሉን እያሰቡ እነሱም ትህትና እንዲኖራቸው ትዕግስት እንዲኖራቸው።
ባልና ሚስት በፈጸሙት ጥፋት ተቀጥተዋል ይላል ተከታዩ የጥላሁን ካሳ ዘገባ።
በዚህ ሐሰተኛ ምስክርና የሐሰት ፍርድ አይሁድን ወደ ስህተት ወደ ዳረጋቸው ብሎም የክርስትና እምነት ተከታዮች ለእኛ ስትል መከራን ተቀበልክ በማለት የኢየሱስ ክርስቶስ ስም በሚያስቡበት በዚች በዕለተ ዓርብ ከአስርቱ ትእዛዛት አንዱን ሐሰት የሚለውን ወንጀል በመፈጸም ስለተፈረደባቸው ሁለት ወንጀለኞች የምንነግራችኋለን። ብሌን ሙሉ ጎጃም ተክሌና ጻድቅ ሽመልስ ነዋሪነታቸው በአዲስ አበባ ነው። ወንጀሉን የፈጸሙት ደግሞ በአርባ ምንጭ ከተማ። ይህ ጥፋት የተፈጸመው ደግሞ በ2015 ዓ.ም ነው። ብሌን ሙሉ ጎጃም በአርባ ምንጭ ከተማ የቀድሞ የኦሞ ማይክሮ ፋይናንስ ተቋም ወይም በአሁኑ የኦሞ ባንክ ቅርንጫፍ የብድር አገልግሎት ተጠቃሚ ናት። ሁለተኛው ተከሳሽ ጻድቅ ሽመልስ ደግሞ አንደኛዋ ተከሳሽ ለገባችው የብድር ውል እማኝ ነበር ነው የሚለን የጋሞ ዞን አቃቢ ሕግ የክስ መዝገብ። ብሌን ሙሉ ጎጃም ከተቋሙ ለሴቶች ብቻ ከሚሰራጭ ብድር 800 ሺህ ብር እንዲሰጣት ታመለክታለች። አበዳሪው ተቋም ለእርሷ ይህንን ብድር ለመስጠት የሚሟሉ በርካታ መስፈርቶች ሳይኖራት እንዳሏት ተደርጎ ሐሰተኛ ሰነዶችን በማዘጋጀት አባቱ ዳኛ ልጁ ቀማኛ እንደተባለው ሁለቱ ወንጀለኞች ባልና ሚስቶቹ የተጠየቀውን 800 ሺህ ብር ወስደው ከአካባቢው ለጊዜው እብስ ብሏል ነው የሚለን የአቃቢ ሕግ ክስ። ምንም እንኳን ከቀናት በኋላ በቁጥጥር ስር ቢውልም የጋሞ ዞን አቃቢ ሕግ በዚህ መንግስታዊ ወይም ህዝባዊ ድርጅት ሰነዶችን አስመስሎ በማዘጋጀትና በሐሰተኛ ሰነድ በመገልገል የሙስና ወንጀል ይከሳቸዋል። በዛሬው ዕለት የኢየሱስ ክርስቶስ በዓለ ስቅለት ላይ በስፋት ከሚነገሩ አስተምሮች ማንም የራሱ ያልሆነውን እንዳይመኝ፣ እንዳይወስድ፣ ከበደልና ከኃጢአት እንዲርቅ ለማጠየቅ ኢየሱስ ክርስቶስ አይሁድ ሲያንገላቱት በስቃዩ እናቶች ሲያለቅሱ እናንተ የኢየሩሳሌም ሴቶች ሆይ ስለ እኔ አታልቅሱ፣ ስለ ራሳችሁ አልቅሱ ብሏል ኢየሱስ ክርስቶስ። ይህ የኢየሱስ ክርስቶስ ቃል ስለ በደላችሁ አልቅሱ ማለት እንደሆነ የቤተ ክርስቲያኒቱ አባቶች ይናገራሉ። መበደል፣ መቀማት፣ መስረቅ በምድርም ይሁን በሰማይ ቅጣት ያሰጣልና የጋሞ ዞን ከፍተኛ ፍርድ ቤት ለጊዜው አምልጠው በኋላ በቁጥጥር ስር ውለው ጉዳያቸው በፍርድ ሲታይ የነበረ ባለትዳሮቹ ብሌን ሙሉ ጎጃም ተክሌና ጻድቅ ሽመልስ በፈጸሙት በሐሰተኛ ሰነድ የማጭበርበር ወንጀል እያንዳንዳቸውን በ4 ዓመት ከ5 ወር በሚደርስ ጽኑ እስራት ቀጥቷቸዋል።
ተመልካቾቻችን፣ ከ12 ሰዓት ጀምሮ በልዩ ዝግጅት ከእናንተ ጋር ቆይታ ያደረገው ኢቲቪ አመሻሽ ተጠናቀቀ።
አብራችሁን ስለነበራችሁ ከልብ እናመሰግናለን። ጌታቸው ይግዘውና መታሰቢያ ደረጀ ኢቲቪ አመሻሽን እየመራን ቆይታ አድርገናል። ከዋና አዘጋጁ ሰለሞን ጸጋይ እንዲሁም ከዳይሬክተራችን ግደይ እንዲሁም ከሌሎች የቴክኒክ ባለሙያዎች ጋር ቆይታችን የሰመረ እንደነበር ተስፋ እናደርጋለን። በያላችሁበት መልካም ጊዜ ይሁንላችሁ። መልካም በዓል ይሁንላችሁ።